ቆየህ ያላየኸኝም ብዙም እንዳትኝ፣ ዛሬም እንደተለመደው አምሮብሻል። ባይሆን ከምሽ እንደዚህ አምሮብሽ መውጣት ሰውን ለማሳትም ይመስላል አይደል እንዴ? ብሎ ፈገግ አለና ተቀመጥን።
የዛሬው እንኳን ይሻላል፣ አስተውለህ አይተኸኛል። አመሰግናለሁ for the compliment
አልኩኝና ፈገግ ብዬ ወይን አዘዝንና መጣልን። ስራ እንዴት ነበር ታዲያም?
የኔ ስራ ቀላል አይደለም፣ ግን ቆንጆ ነው። ባለፈው ትንሽ ነገሮች ተመሰቃቅለው ነበረ፣ አስተካክያለሁ
ብዬ መለስኩለት። ምን አጋጠመሽ? አስተያየቱ ቀልቡን ሰጥቶ ሊያዳምጠኝ እንደሚፈልግ አይነት ነበረ። ሙሉ attention ኑ እኔ ጋ ነበር። የሆነ አለው እረዳሻለሁ የሚል አይነት ነበረ። አይኖቹን ሳይ ለምን ወደ ውስጥ እንደሚስበኝም አላቅም።
ነው የግል ደንበኛ ጉዳዮች ሚስጥር ናቸው፣ አይነገሩም
ብዬ አልኩት። እንኳን የማላውቃቸውን ቀርቶ ትላንት ያወቅኩት የአቤሴሎም ታሪክ ጊዜ እንኳን ምንም አልመሰለሽም ነበርም። ማውራት የፈለግሽው ነገር ካለ ባይሆን ውስጥሽ ያለውን ላድምጥሽ ብዬ ነው ብሎ አለኝና የውስጤን እንዳወቀ አይነት ነገር ተመለከተና ጥቂት ካቀረቀርኩና ከወይኑ ጉንጭት ካልኩኝ በኋላ ነገሩን ላጫውተው ወሰንኩኝ።
እህትና ወንድም ግን የፍቅር ስሜት ሊኖራቸው ይችላሉ ብለህ ታስባለህ?
ብዬ ጠየቅኩት። በሁኔታዬ ፈገግ እንደማለት አለና የወሲብ ስሜት ነው ወይስ የፍቅር ነው ያልሽኝ? ብሎ አለኝ። ባነጋገሩ ራሱ ግራ ተጋባው።
ማለት
ብያለሁ። የወሲብ ስሜት ከሆነ ምናልባት አንዳንድ ጊዜ ውበትም እኮ ያስታል አይደል? ወንዱ ቆንጆ ከሆነ ሴቷ እህቱ ከሱ ጋር የሚኖራት ቅርበት ምናልባት ሌላ ስሜት ሊያሳድርባት ይችል ይሆናል አይደለም እንዴ? አንዳንዴም የሰውነት ንክኪ ወይም ደግሞ ልፊያ ሲኖር plus ደግሞ ያው የፈረደበት ሰይጣንም አለ አይደለም? እሱ አድሮባቸው አሊያም ሴቷ ሰውነቷ ያማረ ቆንጆ ከሆነችም በዛው ልክ ደግሞ ወንዱም ምናልባት የተሳሳተ ስሜት በአጋጣሚዎች ሊፈጠሩ ይችላሉ። ነገር ግን ወጣም ወረደ ትክክለኛ ስሜት አይደለም። አሁን ላይ ስሜቱን የሚገዛ ሰው ማግኘት ከባድ ነው እኮ አይደል? ብሏልና ወደ እኔ ዞሮ የሆነ አስተያየት አየኝ። ሲያወራ ስሰማው የመስማት ብቻ አልነበረም፣ የሆነ ስሜትም ነበረው። ጨርሶ ሐሳቡን እኔን እየጠበቀ እንደሆነ ድንገት ሳውቅ
ቢሆንም ከባድ ነው። ደፈራት ወይም ደግሞ አደጋ ደረሰባት የሚባሉ ነገሮች ወንድሟን ደፈረችው ወይም ደግሞ አላውቅም ብቻ ቢያንስ ለመረዳት ጉዳዩን እንኳን ትሞክራለህ፣ አደጋ ነው ብለህም ትላለህ። በስነ ስርዓት የመፈላለግ ስሜት ሁለታቸውም ላይ አድሮባቸው በተደጋጋሚ ግንኙነት ማድረግ ግን አረ ነው፣ ይሄ ከባድ ነው
ብዬ አልኩኝ። ሰው ናቸው እኮ አይደል እንዴ? ያጠፉ ይሆናል። ኃጢአትን መስራት እኮ አይከለከልም አይደል? የሰው ልጅ መሆን እኮ ከባድ ነው። ግን ያው ያልተረዱት የነሱ ያልሆነ ስሜት እየነዳቸው እንደሆነ ነው። ታዲያ መፍትሄ ምን አሰብሽላቸው ብሎ ጠየቀኝ ስለ ጉዳዩ።
ከባድ ነው፣ ግን መጀመሪያ እሷ ላይ መስራት እንዳለብኝ አስቤያለሁ። ምክንያቱም ከመጀመሪያው ገፋፍታ ለወንድሟ ስሜት ስለነበራት ነበረ አብሯት እንዲተኛ ያደረገችው ለመጀመሪያ ጊዜ እሷ ነበረች። So main role ኡን የምትወስደው እሷ ስለሆነች እሷ ላይ በደንብ ብሰራ I think ለውጥ አመጣለሁ ብዬ አስቤያለሁ
ብዬ መለስኩኝ። ቤተሰብ ያልነበረም ነበር ይሄ ሁሉ ሲሆን ብሎ ጠየቀኝ። የትዝብት አይነት ለዘብ ብሎ ነበርም።
ቤተሰብ አላቸው። ከአባታቸው ጋር ተፋታ ነው ያለችው። በእርግጥ የሁለቱ የእህትና ወንድም እናታቸው ናቸው እንጂ አንድ አባታቸው የተለያዩ ናቸው። ታዲያ እናታቸው አሜሪካን ሀገር ከሄደች ትንሽ ቆይታለች። እዚህ እነሱ እየተማሩ ነውና ብቻቸውን ነው የሚኖሩት። ቤትና መኪና የሚያስፈልጋቸው አይጎላቸውም።
እናታቸው ረጅም ጊዜ ከሀገር ቤት ስለወጡ አሁን process የማድረግ እድሉን ስላገኙ process ልታደርግላቸው ጠይቃቸዋለች
ብዬ መለስኩኝ። ይሁን፣ ወንድሟስ እንዴት ነው? አውርተሽው ነበርም ብሎ ጠየቀኝ። አሁንም ቅስቅስ ብሎ።
አላወራሁትም። ከእሱ ጋር ከቻለች አሳምነው እንድትመጣ ነግሬያታለሁ። ቀጠሮ ሰጥቻቸዋለሁ። ባይሆን ባይሆን እንኳን እሱን እንድትልከውም ነግሬያታለሁ። እሷ ባትመጣ ራሱ
ብዬ መለስኩኝ። እሺ በቃ ይፈታል፣ መፍትሄ አይጠፋም። የሆነውን ያው መቀየር ባንችልም ቢያንስ ቢያንስ የሚመጣውን መቀየር እንችላለን አይደል እንዴ ብሎ አለኝ። ወደ አይኖቼ ስር እየተመለከተ ነበረ። ወደ እኔ ጎንበስ ብሎ እጆቼን ያዛቸው። ከጭንቀት አንጻር እያወራሁት እንደነበረ ተመልክቶ ተደርቶ ነበርም። ሳላስበው እኔም አጥብቄ ያዝኩት። ባይለቀኝ ብዬ ተመኘው። የሆነ ስሜት አለው፣ የእረፍት ስሜት። ምነው በርዶሻል እንዴ? ነው ወይስ እኔን ለማማለል ጃኬት ሳትለብሺ መተሽ ብርዱ ጠፈጠፈሽ? ብሎ አለኝ ፈገግ እያለ እያየኝ እጆችን አጥብቆ እየያዛቸው ነበርም።
እንዴ ለምን አማልልሃለሁ? ወንድ በሞላበት ያው
ብያልኩኝና እጄን አስለቀቅኩኝ። በእርግጥ ቅዝቃዜ ተሰምቶኝም ነበር። እራትም ስለነበረ አለባበስ የታወቀ ነበር። በእርግጥ የሚደረብ ነገር አዘጋጅቼ ረስቼው ነበር የወጣሁት ስቻኮል። ጥቂት እንደቆየ ነይ ወደ እኔ፣ ነይ በዚህ በኩል ብሏልና ወንበሩን አሳየኝና ተመለከትኩት። ነይ አይነት ይመለከተኛል የስስት። ተነሳውና እያንከራከርኩ አጠገቡ ተቀመጥኩኝ። ጃኬቱን ደረበልኝና አቀፈኝና ትከሻዬን አሻሽቶኝ ደስ የሚል ስሜት፣ ሙቀት፣ አንዳች ስሜት ሰውነቴን ሲነስረኝ ይሰማኝ ጀመር። ቀና ስል ግን ሱራፌልን ተመለከትኩትና እንደ መደንገጥ አልኩ። በእርግጥ ምን አስደነገጠኝ አላውቅም። እኔን ሰላም ሊለኝ እየመጣ መስሎ የነበረ ወደ እኔ ነበር ሲያመራ የነበረው። ነገር ግን ከርቀት ተተያይተው ኖሮ ሄምሎክን ሰላም ሊለው ነበር የመጣው። ይባስ ደነገጥኩኝ።
እንዴ አለቃ፣ አገር ውስጥ አለህ እንዴ?
አለው ሱራፌል ሄምሎክን እየጨበጠው።
ኦ አጅሬ፣ እንዴት ነህ እባክህ?
አለውና ተነስቶ ተቃቀፉ። የሆነ ነገር ግን ሄምሎክ በጆሮ ሲሸዋሹ ይሰማኛል፣ ግን ምን እንዳለውም አላውቅም። ከዛ ወዲያው እንደተግባቡ አይነት ነገር ወደ እኔ ዞር ብሎ ሱራፌል ተመለከተ። ከዛ
ይገርማል፣ ቆየን ከተገናኘን፣ በእውነቱ ደስ ብሎኛል
ብሎ አለው ሱራፌል። ከዛ ሄምሎክ ወደ እኔ ዞረና
ተተዋውቃት፣ መና ትባላለች
አለና ወደ እኔ ተመለከተ ዞሮ። ማን ብዬ ላስተዋውቅሽ አይነት ተመለከተኝ። ተነሳውና ሱራፌልን እንደማላውቀው አይነት በድጋሚ እጆቼን ዘርግቼ ተዋወቅኩት። በእርግጥ እሱም እንደማያቀኝ ተወነ። ሲያስቸግረኝ እንዳልነበር በተደጋጋሚ እንደዛ እንድንገናኝ
ሰላም መና እባላለሁ፣ ፍቅረኛው ነኝ
ብያልኩኝ። ድንገት ነበር የመጣልኝ ሐሳቡ። ምናልባት በዚህ ምክንያት ከተው እንኳን ብዬ ነበርም።
ደስ ይላል። ወዳጄ ፍቅረኛ እንዳለው አላቅም ነበርም። ኃይለኛና ጥሩ ሰው ላይ ነው የወደቅሽው በእውነቱ
አለና ይሁን አስተያየት ተተያይቶ ተለያዩ። ለአፍታ ጸጥ እንዳለን ከወይኑ ሲጎነጭና በሐሳብ ሲሄድ ቆየና በእኔ ፍቅረኛዬ ነው ብዬ መተዋወቄ ምናልባት አስቆጥቶት ይሆን እንዲህ ብዬ ግራ ገባኝና
ምነው ድንገት ስለመጣልኝ ነው እንደዛ ያልኩት። አስደበርኩ እንዴ
ብዬ ጠየቅኩት። ሁኔታው ደስ ስላላለኝ ነበርም።
ለምን እደበራለሁ? ባል ያውቃል፣ ፍቅረኛሞች እኮ መሆን ብንችልስ
ብሎ አለኝና አይኔን መመርመር ጀመረ። ፈገግ አልኩኝና ትከሻው ላይ ሄጄ ተደገፍኩኝ።
ይሁን እሺ፣ ፍቅር የሚይዝ ግን አትመስልም እንደዛ ስትል ለሚሰማ
ብዬ አልኩኝ ትከሻውን እንደተደገፍኩ። ምነው በድን መስላለሁ እንዴ የዚህን ያህል
ብሎ ፈገግ ብሎ እየሳቀ መለስልኝ። በደንብ አትሆንም ብዬ መለስኩኝ።
አንቺን ለመሆኑ ፍቅር የሚይዝሽ አይነት ሰው ነሽ? ማለቴ እንደዛ ቢሆን ኖሮ አገር ምድሩን የሚያማልል ይህንን ውበት ይዘሽ ብቸኛ ባልሆንሽ ነበርም አይደል እንዴ?
ብሎ አለኝ። እንደ መደንገጥ ብዬ ከተደገፍኩበት ቀና አልኩኝና በእርግጥ በፍቅር አልያዝም አይደለም፣ ግን ፍቅርን የሚያውቅ ሰው ካልሆነ ፍቅር ውስጥ አልወድቅለትም መቼም ብዬ መለስኩኝ እየተደናገርኩ።
ታዲያ ለአንቺ ፍቅር እንዴት ነው ማለት ትርጓሜው?
ብሎ ጠየቀኝ። ከወይኑ ተጎንጭቼ የወይን ብርጭቆን እየተመለከትኩ ማውራቴን ጀመርኩ። ፍቅር እኔ እንጃ ንጹሕ የሆነ ከጥቅም የራቀ በመተማመን ላይ የሚመሰረት ለእኔ ማለት የማያውቅ ለሌላ ሰው የሚኖር ይልቁንስ ሌላውን ማስቀደም እዛን ሰው ስሜት መጠበቅ የሚችል መተሳሰብ ያለው ከነፍስ የሆነ ክህደት የሌለበት አለ አይደለ እያልኩኝ እያወራው የያዝኩትን ብርጭቆ እየተመለከትኩ የነበረው ወደ አይኑ ዞር የተመለከትኩኝ ወደ እኔ አይኔን ስር እየመረመረኝ
ስለዚህ ዳለው የለውም ዳቴም ምንም ማለት አይደለም ላንቺ ማለት ነው። ማለቴ ብቻ ይውደድሽ ከራሱ አብልጦ ያ ነበር መስፈርትሽ
ብሎ ጠየቀኝ። በእርግጥ አለው የለውም ባያሳስበኝም መጀመሪያ የመሳሳብ ስሜት ሊኖር ይገባል። ማለቴ ስላለህ ብቻ የፍቅር ስሜት አያድርብኝም ለዛ ሰው አይደል? ማለቴ በጣም ቆንጆ እንደዚህ የሆነ እንደዚህ የሆነ እያልኩ ልልህ ሳይሆን ቢያንስ ከሰራና ራሱን ከጠበቀ ጨዋታና ቁም ነገር ማዋቂ ከሆነ በቂ ነው ብዬ መለስኩኝ።
ምናልባት የገንዘብ አቅሙ ስላለሽ አዎ፣ በእርግጥ ያለው የለው ላትይም ትችያለሽ
ብሎ መለስልኝ አይኑን ከኔ እያሸሸ። ገንዘብ ባይኖረኝም ግን እኮ
ብዬ ከማለቴ አቋረጠኝና ሳይኖርሽ ሲቀር ብናየው አይሻልም
ብሎ አለኝ። አንተ ግን የሚይዝ አይመስለኝም። አንተስ ፍቅር ላንተ እንዴት ነው ብዬ ጠየቅኩኝ። አይኖችን እያየ የነበረውን ከአይኔ ላይ አይኑን አነሳና
ለእኔ እንኳን የተለየ ትርጓሜ የለውም። ያው በመጠቃቀም የሚጀምር በእርግጥ እንዳለሽው መሰረቱ እምነት ላይ ቢሆን ጥሩ ነበርም። ግን ያው መጠቃቀም ስልሽ ደግሞ የተለየ ጥቅም ብቻ ሳይሆን በስሜትም ይሁን በቁስ ደረጃ ማለቴ ነው። Plus ደግሞ በሴክስ መጣጣምም ግድ ይላል። ዋናው ማጣፈጫ እሱ ነው። በእኔ በኩል ጎበዝ ባለሙያ ነኝ። ካላየሁ አላምንም ብለሽ ካልሽ ግን
ብሎ የሆነ አስተያየት አየኝ። አሁንን ሞክረው፣ ከፈለግሽ አሁን ማየት ትችያለሽ፣ አሁን ልትፈትኝን ትችያለሽ የሚል አይነት አስተያየት ነበረም።
ከዛ ውጪ እንዳልሽው የሚስብ ነገር ካላት በተለይ ደግሞ ቆንጆ አቋም እወዳለሁ። የተስተካከለ አቋም ካላት ልቧና አእምሯ መርዛማ ያልሆነ toxic ካልሆነች ያለፈ ታሪክ ባይኖራት ይመረጣል። ቢኖራትም ደግሞ trauma ውስጥ ያልሆነች ከህመሙ ያገገመች አይነት መሆን ግድ ይላታል እንጂ ገና እስከምወዳት ጠብቄ ወይም ደግሞ እሷን እስከማውቃት ድረስ ጠብቄ ማግባት አልፈልግም። ከተመቸችኝ እና መስፈርቴን ካሟላች ከተመቿትና መስፈርቷን የማሟላ ከሆነ ማግባት ነው
ብሎ አለኝ። ምንም ሳይመስለው ነበር የሚናገረው። በሁኔታው ተገርሜ ነበር የምሰማው የነበረው። ማለት ያችን ሴት ምንም ሳታውቃት ምንም ሳትተዋወቁ ሳትጠናኑ ማንና ምን ትሁን አይከብድም ብዬ ጠየቅኩኝ።
እንደዛ የሰው ልጅ በማጥናት የሚታወቅ ቢሆን ኖሮ በእንደዛ መልኩ የተጋቡት አብሮ ባረጁ ነበር አይደል? ይልቁንስ በመጠናኛ ሰዓት ጥሩ የመሰሉ ሰዎች በኋላ ወደ ህይወትሽ ሲገቡ አመል ማውጣት ይጀምራሉ። ምን እንደሚፈልግ የሰው ልጅ ቢያውቅ ጥሩ ነው ባይ ነኝ። የሚፈልገውን የሚያውቅ መገኛውን ያውቃል እንጂ የሰው ልጅ 40 ዓመት ብታጠኙ አታውቂውም። እመኚኝ። አንዳንድ ነገሮችን ነው ቶሎ ተተዋውቆ ያው አንቺ መጠናናት ብለሽ የምትሆን ከተግባባሽ ከተተዋወቅሽ ወደ ቀጣይ ወደ ህይወት መመስረት መዘዋወር ነው አይደል እንዴ
ብሎ አለኝ። ደንግጬ ነበር የምመለከተው። በአንድ በኩል እውነት አለው። እንጠናና በሚል ስንት ጊዜ አባክነው እንደተጠናኑ ሳይጋቡ የሚቀሩም ብዙ ናቸው። እንጠናና ተባብለው ጊዜ ወስዶ ተጠናንተው የሚጋቡትም የመፋታት እድላቸውም ያው ሰፊ ነው። በሌላ በኩል ግራ የሚያጋባ ለመኖር ከባድ የሆነ ነገር ነበር የሚያወራው።
ይልቁንስ ሰዓት እየመሸ ነው። ወደ ቤትሽ ልሸኝሽና ነው ወይስ እንዴት ነው? ፍቅረኛሽ ከሆንኩኝ አይቀርም ዛሬውኑ አልጋ ላይ ያለኝን አቅም ፈትሸሽ ወደ ቤትሽ ልታስገብኝ አስበሽ ነው
ብሎ ሳቅብኝ። ቅድም ለአቤሴሎም ሳስተዋውቀው ፍቅረኛዬ ነው ብዬ ስላልኩና አልጋ ላይ ጎበዝ ነኝ ስላለ የሰዓቱን መምሸትና በጊዜ እገባለሁ ብዬው እስካሁን መቆየቴ ግራ ስላጋባው ነበርም። ተነስ እሺ፣ አንተ እብድ ነህ ሲጀመር ጤናም የለህም ብዬ አልኩኝና እየተከተለኝ ወጣን። መኪና ከፍቶልኝ ገባሁኝ። በሩን እየዘጋልኝ
ብዙ አጋጣሚ አሪፍ መቀመጫ ነው ያለሽ በእውነቱ
አለኝና ዘጋው። ቀውስነቱም ደስ የሚል ዝም ያለ እብደት፣ ረጋ ያለ እብደትና ቀውስነት ነበረው። መኪና ውስጥ ገብቶ እየነዳ እጁን ወደ እጄ ልኮ ያዘኝና ዞር ብዬ ተመለከትኩት። የሆነ አይኑ ውስጥ ድክመቴን ሊያጠፋ ሊክሰኝ መጣ አለሁ የሚል አስተያየት ተመለከተኝ። ደስ አለኝ። ደግሞ አንደኛው ልቤ ይፈራ ጀመርና ዝም ማለት መረጥኩኝ። በመሐሙድ ሙዚቃ ለስለስ አድርጎ ከፍቶ ነበረ ስንጓዝ የነበረው።
አፍቅሬሽ ያመንኩሽ ሳልጠላሽ አስችሎሽ እምነቴን ከበላሽ ያንቺ መባል ይብቃኝ ከእንግዲህማ ሀገሬ ወቅልኝ ሁሉም ይስማ። አፍቅሬ ያመንኩሽ ሳልጠላሽ አስችሎሽ እምነቴን ከበላሽ ያንቺ መባል ይብቃኝ ከእንግዲህማ ሀገሬ ወቅልኝ ሁሉም ይስማ።
ከተወሰኑ ደቂቃዎች በኋላ ቤት ደረስንና መኪናውን አቁሞ ተመለከተኝ። በሐሳብ ተጉዤ ስለነበር የደረስኩ አልመሰለኝም ነበር። ደንገጥ አልኩኝና ከተደገፍኩበት ወንበር ብድግ እያልኩኝ Okay ደረስን እንዴ ብዬ አልኩኝ።
አዎ በሐሳብ ሄደሻል እኮ ብዙ አትጨነቂ። የምትችይውን ነገር ግን ከማድረግ ወደ ኋላም አትበይም። የሰው ልጅ የሚችለውን ነገር ብቻ ነው ማድረግ የሚችለው አይደል እንዴ? ተጨንቆ ምን ይለወጣል
ብሎ አለኝ። ዝም ብዬ ተመለከትኩትና በሱ በኩል ያለውን በር ከፍቶ ወረደ። ምን ሊያደርግ ነው ብዬ ግራ ተጋብቼ ተመለከትኩት በመስታወቱ። ዞሮ በእኔ በኩል መጣና በእኔ በኩል ያለውን በር ከፈተው። ከዛም እጁን ወደ እኔ ዘረጋና
የኔም ቤት እባክሽን
ብሎ አለና ከወገቡ ጎንበስ ብሎ እጁን ዘረጋልኝ። ወዲያውም እጄን አቀበልኩትና እግሬን ከመኪናው ላይ ወደ መሬት እየላኩኝ አመሰግናለሁ ብዬ እንደመቤት ኮራ ብዬ እጁን ይዤ ወረድኩኝ። በር ላይ ትንሽ ቆመን ድንገት ከየት መጣ እንዴትስ ሆነ ሳልል ዘሎ ከንፈሬን ሳመኝ። ለመሳም አዲስ ባልሆንም አዲስ አደረገኝ። የሆነ ስሜት አለው። ዓይን አስጨፍኖ አንጎልን ከጭንቅላት ላይ የሚያንሳፍፍ አይነት የሆነ ሌላ አካላቶቼ እግሬ፣ እጄ የማይሰማኝ የማን እንደሆኑ የማላውቀው ጥልቅ የሆነ ስሜት ያለበት መሳም ነበረ። የሆነ በስሱ ግን ደግሞ የተለየ አይነት አሳሳም ነበረ።
ከከንፈሬ ከንፈሩ ተነስቶ ራሱ አይኔን ለመግለጥ ሰኮንዶችን ወስዶብኝ ነበረ። አይኔን ስገልጥ አይኑን አየሁት። ያለኝታነት ስሜት ነበር የተሰማኝ። የመሳሳት ስሜት ነበር አይኑ ውስጥ የነበረው። በእጁ ጆሮዬን አልፎ ወደፊት የመጣውን ፀጉሬን ወደ ጆሮዬ እየመለሰ አየኝና ደህና ደሪ ብሎ አለኝና ወደ መኪናው ተመለሰ። ምንም እንዳልተፈጠረ ነገር መኪናውን ከመቅስፈት እየጋለበ ነዳውና ከፊት የጠፋ። ግራ አጋባኝ። ግራ የገባው ስሜት ጫረብኝና ወደ ቤት ገባው። ጋሽ አዲስ ተመልሰው ኖሮ እንዳዩ ነበረ በደስታ ፈገግ ብሎ የተቀበሉኝ።
ልጅ ደህና መሸሽ
አሉኝ በሚያባባይ ስስት ድምፅ። ጋሽ አዲስ እንዴት አመሹ? ተመለሱ እንዴ? ይቅርታ አልመቻልና ባለቤቱን መጥቼ እንኳን ሳልጠይቅ ብያልኳቸው እንደ ማፈር እያልኩኝ።
አረ ልጄ ምን በወጣሽ ያን ሁሉ አድርገሽ እንደገና እንደ ባይሆን እሷ ነበረሽ መታ ማመስገን የነበረባት። ስራ ገባችና ገና ተሽሏት ካልጋ ከመነሳቷ ሰንብተን ትመጣ ይሆናል። ለግዳ እንዲያው እኔ ላመስግንሽ ልጄ፣ እኔን ብለሽማ ያህል ያን ሁሉ ያርግሽው ያላየሽውን ያሳይሽ፣ ሰላምሽ ቅርብ ይሁን፣ የልብሽን መሻት እንደው ያርግልሽ ልጄዋ። የአባት ምርቃት ጠብም አይል ልጄ፣ አሜን በይም
ብለው አሉኝ። ምርቃቱን እያሽጎደጎዱ ደስ እያላቸው አሜን አባባ አሜን፣ ምንም አይደል አባባ አሜን ብያልኩና ወደ መኝታ ያመራውኝ። ክፍሌ እንደገባው የያዝኳትን ትንሽዬ እጅ ቦርሳ አሽቀንጥሬ አልጋው ላይ ጣልኩኝና አልጋዬን ተመለከትኩት። ወዲያው ሄምሎክ ሽው አለብኝና አለመኖሩን ደግሞ ሳስበው እንደማስጠላት አለኝና አልጋዬ ላይ ወደቅኩኝ። የባጥ የቆጡን ሁሉን ሳስብ ሳወጣና ሳውርድ ምን ይፈልግ ይሆን? ለምንስ ወደ ሕይወቴ መጣ? ለምንስ እንደሚያቀኝ ያህል የውስጤን ድክመት ነፃ ሊያወጣኝስ ለምን ተሰማኝ? በሐሳብ ራሴ ዞረብኝና እንቅልፍ እምቢ አለኝ። ተነስቼ ሻወር ብወስድ ምናልባት እንቅልፍ ይመጣ እንደው ሻወር ገባሁኝ። ቀይ ገላዬን በመስታወት ውስጥ አሻግሬ ተመለከትኩት። ከጊዜ ጊዜ እንኳን የማይለወጠው የሰውነት ቅርጼን ተመለከትኩት። ያማረ ሰውነት ግን ደግሞ ብቸኛ ብያልኩኝ። ቀዝቃዛ ውሃውን በላይ ላይ ለቀቅኩት። ከደቂቃዎች በኋላ ወጥቼ አልጋዬ ውስጥ እየተንሰፈሰፍኩ ገባው። ሙቀት ፍለጋ ብርድ ልብሱን ሙሉ ወደ እኔ ጠቀለልኩትና ዞሬ ጀርባዬን ግር ባረኩት። የሚያሞቅ የለማ ወይም አልጋውን በአንድ በኩል እርቃኑን ስተዋው የሚበርደው እቀፊኝ የሚል የራስ ሰው የለማ። ሌላ ሐሳብ፣ መንዘፍዘፍ፣ መንቀጥቀጥ፣ ሌላ ሐሳብ። በመሃል ጭልጥ ያለ እንቅልፍ ወሰደኝ። አረፋፍጄ የተኛው ረፍዶ ነቃሁኝ። እንደነቃሁ ስልኬን ስመለከተው ከረፋዱ 5 ሰዓት ከሩብ ይላል። ደንግጬ ተነሳሁኝ። ማታ ምንም የመኝታ ልብስ እንዳልለበስኩ ያወቅኩት ነግቶ ለመልበስ ስጣደፍ ነበረ። ስልኬ ላይ ብዙ ተደውሎ የነበረ ስልክ እንዳየው ትዝ ሲለኝ ድጋሚ ስልኩን አንስቼ ተመለከትኩት። ትዕግስት ነበረች። በጠዋት ይህን ያህል በተደጋጋሚ የደወለችው በሰላም ይሆን ብዬ ሐሳብ ገባኝ። ቢሆንም ለባብሼ እየወጣው መደወሉ መርጬ መልበሴን ቀጠልኩና ሰርኪ ያዘጋጀችውን ሳንዱች ገምጬ ከሻዩ ፉት አልኩኝና ከቤቴ ተጣድፌ ወጣሁ። እረፍዶ ስለነበረም አንድም በነፃነት ትዕግስትን ለማዋራት እንዲያመቸኝ ስል ራይድ ተሳፍሬ መጓዝን ቀጠልኩኝ። ስልኬን አውጥቼ የችኩል የችኩል ትዕግስት ጋር ደወልኩኝ።
አሎ ትዕግስት፣ እንዴት አደርሽ? ይቅርታ ተኝቼ አረፈድኩኝና አልሰማሁትም
ብዬ አልኳት። በእንባ የተዋጠ እንባ የተናነቀው ሰው ድምፅ ግን ከሷ ስልክ ሰማው።
ትዕግስት ደህና አይደለሽም እንዴ? ምንድን ነው የሆንሽው ነገር አለ? ምን ተፈጠረ?
ብዬ አልኳት ተጨንቄ በሁኔታዋ።
መርሻ መርሻ ብላለችኝ። መርሻ ምን ሆነ ብዬ አልኳት ተደናግጬ። መርሻ ራሱን ማረሚያ ቤት ውስጥ አጥፍቶ ተገኘ ብላለችና አለቀሰች። ማለት ያለብኝ ግራ ገባኝ። ብቻዋን ከአንድ ልጇ ጋር ነውና የምትኖረው፣ ሰውም የላትም። ስራ መግባቱን ትቼ ወደ እሷ ለመሄድ ወሰንኩኝና ለሹፌሩ ነግሬው ጉዞዬን ወደ እሷ አረግኩኝ። በመሃል ሄምሎክ ደወለልኝና በጠዋት መደወሉም ገርሞኝ በህልሙ አይቶኝ እንደሆነ እየተመኘው ስልኩን አነሳሁት።
እንዴት አደርሽ? ምን ደህና አደርሽ
ብሎ አለኝ ገና እንዳነሳሁት። ደህና አደርክ? እግዚአብሔር ይመስገን ብዬ መለስኩኝ።
ይመስገነው። ምነው ድምፅሽ የተጣደፍሽ ትመስያለሽ? አርፍደሽ ነው እንዴ የተነሳሽው?
ብሎ አለኝ። አዎ፣ አንድ እኔ ጋር የምትመጣ client ነበረችኝ። ሐዘን አጋጠማትና ብቻዋን ስለሆነች ከሰዓት ስራ ለመግባት ወስኜ ወደ እሷ እያመራው ነው ብዬ መለስኩኝ።
ብቻዋን? ሰው የላትም ማለት ነው? Okay ሽም አድራሻውን ላኪልኝ፣ መጣሁ፣ እየተነሳው ነው።
No, no, no፣ አያስፈልግም፣ አትቸገርም ብዬ ሳይዘጋው በፊት ቶሎ ተናገርኩኝ።
ማን ላንቺ ተቸገረልሽ? ስለፈለግኩ ነው። መቼም ለቅሶ ሐዘን ሰርግ አይደለም አይደል እንዴ? ካርድ እስኪመጣ አይጠበቅም እኮ። ለማንኛውም አድራሻውን ላኪልኝ፣ ተነስቻለሁ።
ስልኩ ተቋረጠ። ያለውን ከማድረግ የማይተው አይነት ሰው እረፍት የማያገኝ ይመስል ሐሳቡን ከጨረሰ ስልክ ይዘጋል ቶሎ። ቢመጣ እኔም እፈልግ ነበር። በእርግጥ አድራሻውን text አረኩለት። ትዕግስት ጋር ደረስኩኝና ለሹፌሩ ክፍያውን ሰጥቼ ወደ ውስጥ እየተጣደፍኩ ዘለቅኩኝ። ባዶ ቤት ኩርምት ብላ ስታለቅስ አገኘኋት። ተቃቅፈን ተላቀስን። ትንሽ እንደቆየን እንዳይጨናነቁ ነግሬያቸው ልጇንም አባብዬ ስለ ቀብሩ ሳነሳ እድር እንዳልነበረና ቀበሌ ሊቀብረው ስለሆነ እሱም ዘመድ የሌለው ያለነው እኛ ብቻ ነን ብላ ስትነግረኝ ይባሱን ሆድ ባሰኝ። በእርግጥ ልቅሶ ላይ ያን ያህል ብሆንም ውስጤ ግን አዝኖ ነበረ። ሄምሎክም ብዙም አልቆየም፣ ደረሰና ደወለልኝ። በቃ እንውጣሽ፣ ቀብሩን እንጨርስና እንመለስ። ተነሽ እባክሽን፣ ተነሽ በቃ ብዬ አልኳት። ደግፌ አነሷትና ወጣን። መኪና ውስጥ እንደገባን እነሱን ከኋላ አስገብቻቸው ከፊት ተቀመጥኩኝ። አብረን ያደረን ይመስል አስነስቶ መኪናውን መንዳት ጀመረ። ደህና አደርሽ ብሎ እንኳን አተኩሮ እንኳን ላፍታ አላየኝም።
ወዴት እንሂድ
ብሎ አለኝ ዞር ብሎ እየተመለከተ።
ደህና አደራችሁ እንኳን አይቀርምም። ለማንኛውም ወደ ኪዳነ ምሕረት ቤተክርስቲያን ነው የምትወስደን
ብዬ አልኩኝ።
ይቅር በሉኝ፣ ደህና አደራችሁ፣ ፈጣሪ ያጽናሽ
ብለዋልና መንዳቱን ቀጠለ። የኔን ንግግር ከምንም አልቆጠረውም ነበር። የራሱ ጉዳይ፣ ለነገሩ ቢቆጥረው አይቆጥረው ብዬ አልኩኝ በውስጤ መከራከሬን ከራሴ ጋር ስጀምር። ለካ ክፉም ይሁን የራስ ሰው ሲሆን ሲሞት ስናጣው ይነደናል፣ ያስነባናል። ማዘን የማይቀር ቢሆንም አንጀቷ ተላውሶ ስታነባ ነበርም። አባቷን በቅጡ በፍቅሩ እንኳን የማታስታውሰው ልጇም ምንም ባልገባት በእናቷ ማልቀስ ታነባ ነበረ።
ለካ ሰው ሲኖር ነው የሚያጨካክን።
መኖር ነው ማለት ነው የሚያጨካክንን ማለት ነው። መኖር እንደዚህ ያጨካክነናል በሕይወት እያለን ማለት ነው። ብዙ ጊዜ የራስ የምንላቸው ሰዎች እያለን ማገዝ ሲችሉ የሞት ሞታችን ላይ መጥተው ማዘን፣ መረማመድ፣ ማልቀስ፣ መጮህ ስራቸው የሆነው አሁን ገባኝ። ለምን እንደሆነ ባላቅም ውስጣችን ለራስ ሰው በተለይ ለዘመድ ለቤተሰብ አይሆንም፣ ይጨክናል፣ መጥፎ መሆንን ያቅበታል። ለባዳ ግን እንደኛ እጅ የሚዘረጋም አይኖርም። ታዲያ ለምን ሲሆን መቼ ሲሆን የኛ የምንላቸው ሰዎች ለኛ መጥፎ መሆናቸው የሚያበቃው? መቼ ይሆን እኛስ ለኛ ለምንላቸው ሰዎች ክፉ መሆን የምናቆመው?